السلام عليكم ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ምርጥ የጸጉር ማሳደጊያ ዘይት ይዤላችሁ መጥቻለሁ። የሚገርም ዘይት ነው። ሁላችሁም ሰርታችሁ ተጠቀሙት። በእርግጠኝነት ነው የምነግራችሁ። ይህንን ዘይት በተከታታይ ከተጠቀማችሁት ጸጉራችሁ በአጭር ጊዜ ይቀየራል። ቀጥታ ወደ አሰራሩ እንገባለን። አሰራሩን እስከ መጨረሻ አሳያችኋለሁ። መጨረሻ ላይ የምጨማምራቸው ነገሮች ስላሉ ቪዲዮውን እስከ መጨረሻ ተከታተሉት ውድ ቤተሰቦቼ። እዚህ ጋር የምታዩት ሽንኩርት 5 ፍሬ ነጭ ሽንኩርት ቆራርጫለሁ። አጥቤ ልጬ አጥቤ ቆራርጬዋለሁ። 5 ፍሬ ነጭ ሽንኩርት፣ ዝንጅብል እንዳያችሁት ትንሽዬ ዝንጅብል አጥቤ ቆራርጬዋለሁ ልጬ። በቀጣይ አንድ ሽንኩርት እንደምታዩት ልጬ አጥቤ እሱንም በደንብ አርጌ ቆራርጠዋለሁ። በትንንሹ አርጌ ቆራርጠዋለሁ። ምርጥ የጸጉር ማሳደጊያ ዘይት ነው። በተለይ ጸጉራችሁ ለከረደደ፣ ጸጉራችሁ ለሳሳ፣ ጸጉር ለማብዛት፣ ጸጉር ለማለስለስ፣ ጸጉር በአጭር ጊዜ ለማሳደግ፣ በተለይ ግንባራችሁ ላይ ለሸሸ ምርጥ የጸጉር ማሳደጊያ ነው። የሚገርም ነው። ሽታው ደግሞ እንዳይሸት ምርጥ ነገር ጨምርበታለሁ። መጨረሻ ላይ ማሳያችሁ ይሆናል። እንዳይሸትባችሁ ምን እንደምጨምርበት አሳያችኋለሁ። እዚህ ጋር ቆራርጬ በእቃይን አርጌ የወይራ ዘይት ነው የተጠቀምኩት። እናንተ በማንኛውም ዘይት መስራት ትችላላችሁ። እናንተ ያው የወይራ ዘይት፣ የኮኮናት ዘይት፣ almond ዘይት ሁላቸውም ተመራጭ ናቸው፣ የተመረጡ ናቸው ለጸጉራችን። ጸጉር በአጭር ጊዜ ያሳድጋሉ፣ ያለሰልሳሉ፣ እንዳይሰባበርና እንዳይነቃቀል ያደርጋሉ። ከሌላችሁ የምግብ ዘይት መጠቀም ትችላላችሁ። የምግብ ዘይት ራሱ በጣም አሪፍ ነው፣ ግን ለአንዳንድ ሰዎች ሽፍታ ምናምን ስለሚያወጣ ነው እንጂ የምግብ ዘይት ራሱ የሚገርም ነው። ጸጉር ያሳድጋል፣ ያለሰልሳል። እዚህ ጋር የምታዩት ورق الغار 3 ፍሬ ተጠቅሜ ያለው እጨምርበታለሁ። በጣም አሪፍ ነው። ጸጉር ለማሳደግ ለሽበት ይጠቅመናል። በቀጣይ ትንሽዬ ቅርንፉድ ጨምሬ ያለው፣ ቀረፋ አንድ ፍሬ ጨምሬ ያለው። እዚህ ጋር የስጋ መጥበሻ ጨምርበታለሁ ትንሽዬ። የሚገርም ዘይት ነው። ቪዲዮውን እስከ መጨረሻ ተከታተሉ። Subscribe ያላደርጋችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ምርጥ ምርጥ ቪዲዮ ይዤላችሁ እየመጣሁ ነው። እናንተ ቪዲዮዎችን በ like ጀምሩት፣ subscribe አድርጉ። ቪዲዮዎች ስታዩ like ሳታደርጉ አትውጡ። ከተመቻችሁ like ሳታደርጉ አትውጡ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ለእያንዳንዳችሁ መልሳለሁ። አያችሁት? በዚህ መልኩ ሁሉንም ግብአቶች አንድ ላይ አድርጌ አሁን በእንፋሎት እሰራዋለሁ። በእንፋሎት ለ30 ደቂቃ በደንብ አርጌ አፈላዋለሁ። በእሳት መስራት ትችላላችሁ። እናንተም እሳቱን ቀነስ አድርጋችሁ በእሳት መስራት ትችላላችሁ። የዛሬ ዘይት የሚገርም ነው። በተለይ ከግንባራችሁ ላይ ለሸሸ ግን ግዴታ በተከታታይ መጠቀም ይጠበቅባችኋል። በአንድ ጊዜ አይደለም፣ ቢያንስ እስከ ወር ድረስ ተጠቅማችሁት ለውጡን በሚገርም ሁኔታ ታዩታላችሁ። አንድ ነገር ስትጠቀሙ ከተስማማችሁ በተከታታይ ተጠቀሙት። የፊት ማስክም ሆነ ለቆዳችሁም ሆነ ለጸጉራችሁ በተከታታይ ተጠቀሙት። አያችሁት? በዚህ መልኩ በደንብ አድርጌ በእሳት ለ30 ደቂቃ ቆይቼዋለሁ። ይኸው በዚህ መልኩ ጨርሼለታለሁ። አያችሁት ምን እንደሚመስል? Wow! የሚገርም ዘይት ነው። ብዙዎቻችሁ ሽታ ሽታ እያላችሁ ነው።
ሽታ የስጋ መጥበሻ፣ ቆረንፎድ እና ቀረፋ አለበት። ሽታውን እልም ብሎ ነው የሚጠፋው። ለሽታ ደግሞ ከፈራችሁ ሰው አካባቢያችሁ ሰው ካለ ይህንን ከመታጠባችሁ በፊት ተቀብታችሁ አቆይታችሁ መታጠብ ነው። ስትቀቡት ግዴታ ጸጉራችሁ ማሳጅ ማድረግ አለባችሁ። ማንኛውም ዘይት ስትቀቡ ጸጉራችሁ ቀስ እያላችሁ ቢያንስ 5 ደቂቃ ወስዳችሁ ለጸጉራችሁ ማሳደግ ከፈለጋችሁ 5 ደቂቃ ወስዳችሁ ቀስ እያላችሁ relax እያረጋችሁ ማሳጅ አድርጉት። ስር ስሩ እየቀባችሁ ማሳጅ አድርጉት። ከዛ በኋላ እስከ ጫፉ ድረስ ጸጉራችሁን በነገራችን ላይ ጫፉ ድረስ ካልተቀባችሁት ይበጣጠሳልና በዋነኝነት ጫፉን በደንብ አድርጋችሁ ተቀቡት። ቅባት ስትቀቡ አያችሁት። በዚህ መልኩ አጥልዬዋለሁ። የሚገርም ነው። እኔ እንደዚሁ ትኩስ እያለ ነው የተቀባሁት። ዘይት በምሰራበት ሰዓት እንደዚሁም ውህድ በሚሰራበት ሰዓት እስከ መቀባቸው ድረስ ይጨንቀኛል። አያችሁት? ይህንን ይመስላል። Wow! የምሬ ነው ምላችሁ። ይህንን ዘይት ሰርታችሁ ተጠቀሙት። ከወደዳችሁ ደግሞ comment ላይ አስቀምጡልኝ። በተለይ ተጠቅማችሁ አይታችሁ comment ላይ አስቀምጡልኝ። በዚህ መልኩ በእቃዬ ጨምረዋለሁ። እንዲመቸኝ ለመቀባት እንዲመቸኝ በሁለት እቃ ነው የጨመርኩት። እናንተ በአንድ እቃ ራሱ ጨምራችሁ ማስቀመጥ ትችላላችሁ። ወንዶች በተለይ ከግንባራችሁ ላይ ለሸሸ፣ ለጸጉራችሁ የተጎዳ በፀሐይ ምናምን ስለሚጎዳ ወንዶች በዚህ መልኩ ሰርታችሁ ተጠቀሙት። ለወንዶችም ይሆናል። አያችሁት? ይህንን ይመስላል። Wow! በደንብ አርጋችሁ ስትቀቡ ማሳጅ አድርጉት። እንደነገርኳችሁ ማሳጅ እያረጋችሁ ስር ድረስ እያበጠራችሁ በደንብ አርጋችሁ ተቀቡት። ትወዱታላችሁ፣ ታመሰግኑኛላችሁ። እንግዲህ ከወደዳችሁት subscribe፣ like ማድረጋችሁ አትርሱ። ቪዲዮዎችን ስታዩ like አድርጉ፣ subscribe አድርጉ። እስከ 200,000 ያደርሱኝ። Subscribe 200,000 ያስገቡኝ። እንግዲህ 100,000 ገብተናል። አያችሁት? Wow! ሚገርም ሚገርም ዘይት ነው። ውድ ቤተሰቦቼ ልብ ካላችሁ ሁልጊዜ እኔ የሚሰራቸው ዘይቶች ምርጥ ናቸው። ራሴን ለማድነቅ ሳይሆን እኔ ተጠቅሜ ስለማያቸው ነው እንደዚህ በ confidence ምነግራችሁ። እናንተም ሰርታችሁ ተጠቀሙት። የዛሬ ቪዲዮ ይህንን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ።